ተወዳጁ የእንግሊዝ ፕሪምየር ሊግ በነገውም ዕለት የሚቀጥል ይሆናል። ሁለተኛ ሳምንት ማለት ላይ ነው። አርሰናል ደግሞ በመጀመሪያ ጨዋታ ላይ ማለት ነው ሴልኸርስት ፓርክ ላይ ክሪስታል ፓላስን ማሸነፉ የሚታወስ ነው ከሜዳው ውጪ ተጉዞ። ነገ ደግሞ በሜዳውና በደጋፊው ፊት ሌስተር ሲቲን የሚያስተናግድ ይሆናል። አርሰናል እንግዲህ በ pre-season ጨዋታዎች ላይ ትንሽ ጠንከር ብሎ ተመልክተናል። ከወትሮ በተመለከተ ማለት እንችላለን። ሚኬል አርቴታን ከሾመ በኋላም ለውጥ ላይ የሚገኝ ክለብ እንደሆነ ይታወቃል። አርሰናል እንግዲህ ስኬታማ የነበረባቸው ጊዜያቶች ወደኋላ ስንመለስ በጣም ሩቅ ናቸው ማለት ይቻላል። በቬንገር የመጀመሪያ ዓመታት ነበር በ1990ዎቹ መጨረሻና በ2000ዎች መጀመሪያ ነበር ስኬታማ የነበረው። ከዛ በኋላ ያሉት ጊዜያት በተለይ ደግሞ ሃይብሪን ሸጠው ወደ ኤምሬትስ ከመጣ በኋላ ያሉት ጊዜያት ለአርሰናል የቁልቁለት ጉዞ ናቸው ማለት ይቻላል። በኋላ ደግሞ በስተመጨረሻ አርሰን ቬንገር ከደጋፊዎች በመጣባቸው ከፍተኛ ጫና በ respect በክብርም ቢሆን ከክለቡ ጋር መሰናበታቸው ይታወሳል። ከዛ በኋላ ኡናይ ኤምሪ high profile አሰልጣኝ እሱ ነበር። እሱም ግን ቢሆን አርሰናልን ወደ ስኬት ማምጣት አልቻለም። ባለፈው ዓመት ግን እንደተመለከትነው ሚኬል አርቴታን ሾሟል አርሰናል። አርቴታ እንግዲህ ከዚህ በፊት በአርሰን ቬንገር ጊዜ midfielder ላይ ሲጫወት የነበረ ስፔናዊ እንደሆነ እናውቃለን። ገና ወጣት የሚባል አሰልጣኝ ነው። ወደ ማንቸስተር ሲቲም ተጉዞ በፔፕ ጓርዲዮላ ስር በ coaching staff ውስጥ በመግባት ጥሩ የሚባል ልምድን አካብቶ ነው ወደ አርሰናል የመጣው። ወደ አርሰናል ከመጣም በኋላ የተለያዩ ለውጦችን እያሳየን ነው የሚገኘው ማለት እንችላለን። ባለፈው ዓመትም አርቴታ ከመጣ በኋላ አርሰናል more መጠናከሩን ተመልክተናል። እነ ስሚዝሮ እነ ሳካ አስደናቂ የሚባል ጊዜ ነበረ ያሳለፉት ማለት እንችላለን። More አርሰናል በዚህ የዝውውር መስኮት ደግሞ የተለያዩ ተጫዋቾችን እንደመጨመሩ በዚህ ዓመት competent ሊሆን እንደሚችል ይጠበቃል። በዚህ የዝውውር መስኮት እንግዲህ ኦሌክሳንደር ዚንቼንኮን ማዘዋወሩን ተመልክተናል። አርሰናል ይህ ተጫዋች በማንቸስተር ሲቲ ቤት የሚተዋወቅ ነው ከአርቴታ ጋር ማለት ነው። ይህ ዩክሬናዊ ተጫዋች versatile የሆነ ተጫዋች እንደሆነ እናውቃለን። ምንም እንኳን የግራ መስመር ተከላካይ ቢባልም more versatile የሆነ ተጫዋች ነው። Midfield ላይ መጫወት የሚችል ተጫዋች ነው። ከዛ በተጨማሪም ደግሞ modern የሚባል fullback ነው። ወደፊት እየተጠጋ attacking የሆነ football ለሚጫወት ቡድን የሚሆን ተጫዋች እንደሆነ እናውቃለን። የዚህ ተጫዋች ክፍተት ከተባለም defensive የሆነ quality ነው ማለት እንችላለን። More እንደ ትሬንት አሌክሳንደር አርኖልድ አይነት ተጫዋች ነው ማለት ይቻላል በግራ መስመር ሆነ እንጂ በመጀመሪያው ሴልኸርስት ፓርክ ላይ አርሰናል ባሸነፈበትም ጨዋታ specially ደግሞ በመጀመሪያው አጋማሽ ላይ ጥሩ ሲንቀሳቀስ የነበረ ተጫዋች እንደሆነ የምናውቀው ነው። Midfield ላይ ደግሞ አርሰናል ዘንድሮ እጅግ በጣም አስደናቂ ነው ማለት እንችላለን። በተለይ ደግሞ እነ ማርቲን ኦዴጋርድ፣ ቶማስ ፓርቴይ እንዲሁም የዣካ ጥምረት አርሰናል more በዚህ ዓመት በጉጉት እንድንጠብቀው የሚያደርግ ነው። ማርቲን ኦዴጋርድ ይህ ተጫዋች እንግዲህ ወደ ሪያል ማድሪድ ሲጓዝ ከፍተኛ የሆነ ተስፋ የተጣለበትና ብዙ የተወራለት ተጫዋች እንደነበር እናውቃለን። ቀጣዩ የባሎንዶር አሸናፊም ጭምር ሲባል እንደነበር እናውቃለን በወቅቱ። ሆኖም ግን ያን ያህል እንደተጠበቀው ሳይሆን ቀርቶ ከሚዲያዎች ላይም ስሙ እየጠፋ የነበረ ተጫዋች ነበር። በስተመጨረሻ ግን ወደ አርሰናል ከመጣ በኋላ more ጥሩ እንቅስቃሴ እያደረገ ነው የሚገኘው። ይህ ተጫዋች ከፍተኛ የሆነ የ passing quality ያለው፣ more ከኳስ ጋር comfortable የሆነ ተጫዋች እንደሆነ እናውቃለን። ዲሲፕሊኑም ጥሩ በመሆኑ አርቴታ በዚህ አመት የአርሰናል ካፒቴን አድርጎ እንደመረጠው የሚታወቅ ነው፣ ገና በወጣትነቱ ማለት ነው። ቶማስ ፓርቴ እና ዣካም ቢሆን midfield ላይ ያላቸው ጥምረት አስደናቂ እንደሆነ እናውቃለን። ፓርቴይን ከዚህ በፊት በአትሌቲኮ ማድሪድ የምናውቀው ተጫዋች ነው። ዲዬጎ ሲሞኒ የመከላከል ጥንካሬ እንደነበር እናውቃለን። ከኋላ ለነ ዲዬጎ ጎዲን ከለላ በመስጠት ከፍተኛ የሆነ የ defensive የሆነ quality እንዳለው እናውቃለን። ዣካም ደግሞ more በአርሰናል ቤት ባለፉት ዓመታት የተመለከትነው ተጫዋች ነው። ከፊት መስመር ላይ አርሰናል እንደነ ማርቲኔሊ እንዲሁም ደግሞ ሳካን እና አዲሱን ብራዚላዊ ፈራሚ ጋብርኤል ሄሱስን ነው በሴልኸርስት ፓርኩ ላይ ጨዋታ እንዲሁም ደግሞ በ pre-season ጨዋታዎች ላይም የተመለከትነው ማለት ነው። ይህ ጥምረት የሚጠበቅ ጥምረት ነው የሚሆነው በእንግሊዝ ፕሪሚየር ሊግ ገና ወጣትም እንደመሆናቸው more potential ያለው ጥምረት ይመስላል። ጋብርኤል ሄሱስ ከዚህ በፊትም በማንቸስተር ሲቲ ቤት ጥሩ የሚባል እንቅስቃሴ ሲያደርግ የነበረ mobility ያለው ተጫዋች እንደሆነ እናውቃለን።
More በዘንድሮ season ደግሞ በአርሰናል በቋሚነት የመሰለፍ እድል ስለሚሰጠው የተሻለ contribute እንዲያደርግ ይጠበቃል። በማንቸስተር ሲቲ ቤት ኩን አጉዌሮ በነበረበት ጊዜ ያን ያህል consistently የሚሰለፍ ተጫዋች እንዳልነበር እናውቃለን። በኋላም ቢሆን ማንቸስተር ሲቲ ቤት የነበረው competition tough እንደመሆኑ ያን ያህል ስኬታማ መሆን አልቻለም ነበር። አሁን ግን በአርሰናል ቤት more እድል እየተሰጠው የሚገኝ ተጫዋች ነው። አርሰናል እንግዲህ በነገው የኤምሬትስ ጨዋታ ሌስተር ሲቲን ነው የሚያስተናግደው። ሌስተር ሲቲ በመጀመሪያው ጨዋታ ከበርንማውዝ ጋር መጫወቱ የሚታወስ ነው። ነጥብ መጣሉም ይታወሳል። በነገውም ጨዋታ የሚፈተን ይሆናል። አርሰናል እንግዲህ ከሴልኸርስት ፓርኩ ድል በኋላ በሁለተኛ ሳምንት ማለት ነው ከሌስተር ሲቲ ጋር የሚያደርገው ጨዋታ በነገው ዕለት የሚጠበቅ ይሆናል። አርሰናል ባለፈው ጨዋታ ላይ በተለይ ደግሞ የነበረውን ክፍተት አሻሽሎ ሊመጣ እንደሚችል ይጠበቃል። በመጀመሪያው ጨዋታ ላይ እንደሚታወሰው ከክሪስታል ፓላስ ጋር ተጫውቶ 2-0 ባሸነፈበት ጨዋታ ማለት ነው። በመጀመሪያው አጋማሽ ላይ ምንም እንኳን dominant ቢሆንም second half ላይ አርሰናል ተዳክሞ ነው የተመለከትነው። በዛ ጨዋታ ላይ እና ኦሌክሳንደር ዚንቼንኮ በተለይ በመጀመሪያው አጋማሽ ላይ ከፍተኛ የሆነ ሚና ነበራቸው የአጥቂ ስፍራው ላይ ማለት ይቻላል። በተለይ ዚንቼንኮ ከነ ማርቲኔሊ side ጋር እንደመሆኑ ለማርቲኔሊ ስኬታማ የሆኑ pass ኦችን በማቀበል ክሪስታል ፓላስን በተደጋጋሚ ሲፈትኑት እንደነበረ ይታወሳል። ሆኖም ግን ከመጀመሪያው አጋማሽ በኋላ second half ላይ አርሰናል እጅጉን ተዳክሞ ነው የተመለከትነው ማለት እንችላለን። ግብ ሊቆጠርበትም ተቃርቦ እንደነበረ የሚታወስ ነው። በተደጋጋሚ ራምስዴል በነበረው ጥሩ performance ምክንያት አርሰናል አሸንፎ ሊወጣ የቻለው። በተለይ ደግሞ ዛሃና ጆርዳን አየው በዛ ጨዋታ ላይ አስደናቂ የሚባል እንቅስቃሴን አሳይተዋል ማለት ይቻላል። ምንም እንኳን ክሪስታል ፓላስ ምንም ነጥብ ሳይዝ ቢወጣም በጨዋታው ግን especially second half ላይ የነበረው አጨዋወት እጅግ በጣም ክብር የሚያሰጥ ነበር ማለት እንችላለን። ክሪስታል ፓላስ በፓትሪክ ቪዬራ ስር ጥሩ ቡድን የሰራ ክለብ እንደሆነ እናውቃለን። በአርሰናል ከመሸነፉ በፊት በነበሩ ስድስት የሜዳው ጨዋታዎች፣ ማለትም ባለፈው ዓመት በነበሩ የፕሪሚየር ሊግ ስድስት ጨዋታዎች ላይም አልተሸነፈም ነበር። አርሰናል ነው አሁን መጥቶ ሊያሸንፈው የቻለው። ክሪስታል ፓላስ ባለፈው ዓመት እንደምናስታውሰው ማንቸስተር ሲቲንም ጭምር የፈተነ ክለብ እንደነበር እናውቃለን። በዘንድሮ ዓመትም ቀላል ተፎካካሪ ሊሆን እንደማይችል ባለፈው ጨዋታ ላይ አሳይቷል። ምንም እንኳን ሳካ ያቺን ጎል ካገባ በኋላ ሁለተኛውን ጎል totally ጨዋታው የተቀየረ ቢሆንም ማለት ነው። በነገው ጨዋታ አርሰናል more ሊፈተን እንደሚችል ይጠበቃል በሌስተር ሲቲ። ሌስተር ሲቲ በተለይ 2014 ላይ በራኒየሪ ጊዜ ማለት ነው የእንግሊዝ ፕሪሚየር ሊግን ያሳካ ክለብ እንደሆነ እናውቃለን። እነ ካንቴ፣ እነ ማህሬዝ እንዲሁም ቫርዲ ደግሞ top በነበረበት ጊዜ። ዘንድሮ እና ያለፈው ዓመት ምናምን ግን መዳከም አለ። ቢሆንም ግን ቀላል ተፎካካሪ ይሆናል ተብሎ አይጠበቅም ለአርሰናል።